ሰላም ሰላም guys፣ እንዴት ናችሁ? የገኒ ቤተሰቦች ሰላም ነው? አማን ነው ወይ? እንዴት ነው guys? ገኒ ጉድ
ሰላም ሰላም ሰላም፣ የገንዬ ጅንጅብል ቤተሰቦች በሀገር ውስጥም ያላችሁ በውጭም ያላችሁ በያላችሁበት ሰላማችሁ ብዝዝት ይበልልኝ። የዓለም ዳርቻ ቤተሰቦች ይሄን ቪዲዮ የምታዩት እያደረጋችሁ አሳድጉኝ እንላለን። ዛሬ በጣም ከቤትም ተጨቃጭቀን የወጣ ነው እና እስቲ አለባበስ ያምራል። እንዴት ነው? ቀሚስ ልበሺ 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 ትሉኛላችሁ፣ ሱሪ አትልበሺ አትልበሺ ትሉኛላችሁ። እና ስለዚህ እኔና እውነታውን ስንነጋገር ማለት ነው እና በጣም ለረጅም ጊዜ እናወራ ነበር። ልጅም አለቻት፣ ልጇን በጣም ትጨቀጭቀኝ ነበር ማለት ነው። ታዲያ እኔ ነይ አገርሽ ላይ ትሰሪያለሽ፣ ነይ የኔ ውድ ችግር የለም ዩቱቡንም ትሰሪያለሽ ባልኩ ሲጥ ልታረገኝ፣ እንደዚህ ሲጥ ልታረገኝ እንዴ ይሄን ያክል እኔ በሀገርሽ ላይ ዘና በይ ኑሪ።
ምንም ዘና ማለት አይደለም። እዚህ ጋር ነይ ነይ ብለሽ አምጥተሽኝ ይኸው እየኖርኩ ያለሁትን ህይወት እያየሹ ነው። በጣም የሚያስጠላ። ነይ ነይ ባትኝ እዛው ብቀር ነበር የሚሻለኝ። ለምን ነይ ጥሩ ነው ስራ ትሰሪያለሽ፣ ምን ትሰሪያለሽ? ይኸው አሁን 3 ወር እንኳን አለፈኝ እኮ ከመጣሁ። ምን ስራ ነው የሰራሁት? ያለኝን አጠፋሁት፣ አለቀ ደቀቀ። በቃ መመለሻ እንኳን ወደ ሌላ ሀገር መሄጃ እንኳን የለኝም guys። እኔ ለምን ነይ ነይ አልሽኝ? ለምን ትክክለኛውን መንገድ አልነገርሽኝም ነው።
እና ታዲያ ባልስ አታገቢም እንዴ? ሰው ሀገር ዝም
ኧረ እኔ ባል አልፈልግም፣ ባል አልፈልግም። እኔ ሲጀመር ፈጣሪ እየተመሰገነ
እና ልጅሽም እኮ በጣም እኮ እና ልጅሽም እኮ አምጭልኝ እናቴ ናፍቃኛለች 12 ዓመት አለች አይደለ? ስለዚህ ብር አይደለም ከተሰራ ዝቅ ብሎ ከተሰራ
እኮ ምንድን ነው የምሰራው ነው እኮ ምን ልስራ ነው እኮ አሁን
ላይም ሆነ አሁን እስቲ ይሄ አዲስ በእናትሽ አትጠልብኝ፣ በእናትሽ እኔ አዲስ ዓመት ነው፣ በአዲስ ዓመት ጥሩ ህይወት ማለት ነው የምፈልገው።
እና የኔ ህይወት እኮ እዚህ ጋር ተመሰቃቅሏል እኮ ባንቺ እየተነሳ ነይ ነይ ብለሽ አምጥተሽ እኮ ነይ ነይ እና ነይ ነይ ለምን ትኛለሽ?
ነው። ውሽማሽ ነኝ እንዴ? በእኔ
ነይ ኢትዮጵያ ጥሩ ነው፣ ሁሉ ነገር ትሰሪያለሽ፣ ስራ አይጠፋም። ምን አልሽኝ? Guys ልንገራችሁ፣ መስተንግዶ እንኳን ተቀጥራችሁ ለመስራት መድኃኒዓለምን እኔ ያልዞርኩበት ቦታ የለም። መስተንግዶ እንኳን ተቀጥራችሁ ለመስራት የመንግስት ሰራተኛ ተያዥ አምጪ ነው የሚሏችሁ። እና እዚህ ሀገር ውስጥ እንዴት ነው የሚኖረው? እኔ ምርር ብሎኛል guys፣ ማርያምን ምርር ምርር
ስሚ፣ እኔ ስመጣ ማለት ነው ልንገርሽ አይደል የኔ ህይወት ያሳለፍኩት እኔ ስመጣ አካውንቴ ላይ የትኬት ብር ተዋጥቶልኝ ነው ለመስሪያ እንኳ ተብሎ አልተዋጣልኝም። ገባሽ? ግን ሊዋጣልኝ ሁሉ ነገር አገር ስገባ ማለት ነው። ገባሽ? እኔ ቲክቶኬ ሲጠፋ መደጋገም አይሁንና ቤተሰቦቼ፣ እኔ ቲክቶኬ ሲጠፋ ብዙ ሰው ነው ያጣሁት። ገባሽ አይደል? ብዙ ሰው ነው ያጣሁት። አገር ስትገባ ይች ልጅ እንደ ሱቅ ነገር ተከፍቶ ምናምን ሲሉ ማለት ነው። ገባሽ? አካውንቴ ላይ ዱዲ 5 ሳንቲም ሳይኖር፣ ዱዲ 5 ሳንቲም ሳይሆን እስከ ዛሬ ጠንክሬ እዚህ ድረስ ሶስተኛ አመቴን እያለሁ ገባሽ? ሶስተኛ ጠንክረሽ ጠንክረሽ አንቺ ለሌላው ብዙ እህቶቻችን እኮ መኖር ይፈልጋሉ፣ አግብተው መውለድ ይፈልጋሉ፣ የራሳቸውን ህይወት መኖር ይፈልጋሉ። ገባሽ አይደለ?
እኔ ስለሌላው ሳይሆን እዚህ ጋር እያወራሁ ያለሁት
ጠንካራ መሆን አለብሽ ነው። ሁሌ እዛ ተመንዝሮ ሁሌ አየነው እኮ ገባሽ? አገር ላይም ጠንክረሽ ሁሌ ሲኖርሽ ማድፋፋት አይደለም፣ ጠንክረሽ ያለምንም ነገር ጠንክረሽ እህቶችሽ ገብተው ብዙ ይመጣሉ፣ ያለውን ሎጭ ያደርጋሉ በባህር በምን በምን።
ኧረ እኔም በባህር እሞክራለሁ።
ስለዚህ እኔ ልንገርሽ አይደል መልካም እህቶች አይተሻል አይደል? አሁንም መልካም እህቶቼ አሉ፣ ሳለቅስ የሚያለቅሱ፣ ስስቅ አብረውኝ የሚስቁ። እኔ የሚያውቁኝ ልንገርሽ ስስቅ ስጫወት ፈልቅልቅ ስል ነው። ግን ኢትዮጵያ ከመጣሁ ብዙ ነገር ብዙ ነገር እኔ አውጥቼ የማልናገረው ብዙ ነገር አለ። ገባሽ? የሆነ አወራለሁ እናገራለሁ ልና የሆነ ሚዲያ ላይ ሲሄድ በቃ አፌን የሚይዘኝ ግን ቁጭ ብዬ ሳብሰለስለው ከኔ ብዙ ታሪክ ይማራሉ እህቶቼ። ብዙ ነገር ያሳለፍኩትን መንገድ የሄድኩትን challenge ብዙ ነገር ይማራሉ እላለሁ። ግን የሆነ እዚያ ጋር ሄጄ በቃ አፌ ሁሉ ነው የሚያዘው። ገባሽ? የኔን የህይወት ታሪክ ነግሬሻለሁ አይደለ? እኛ እኮ ከካሜራ ጀርባ ብዙ ነገር ነው አይደል የምናወራው። እኔ የማንነት ጥያቄ ራሴን ያመኛል። አይተሻል አይደል እንዴት አዙሮ እንደሚደፋኝ።
እንዴት ብዙ ነገር እንደምረሳ ታውቂያለሽ አይደለ? ግን ያ ሁሉ አውጥቼ ለምን እህቶቻችን ብዙ አመት የሰሩ አሉ፣ ገብተው ለመግባት ይፈልጋሉ። እያየሽ ነው የሚጠነክሩን። አገር ለመግባት ፈራን ይላሉ። ገባሽ? ብር ኖሯቸውም አንዳንድ ቤተሰብ
Guys ዬ፣ በነገራችን ላይ አገር ለመግባት ብር ካላችሁ ምንም ችግር የለውም። የራሳችሁ የሆነ ነገር ከፍታችሁ መኖር መስራትም ትችላላችሁ። ግን እንደኔ ብር ከሌላችሁ ወይ ስደት ላይ አላለፈላችሁ፣ እድሜያችሁን ዝም ብላችሁ ቁጭ ብላችሁ ጨርሳችሁ ነይ ኢትዮጵያ ይሻልሻል፣ ነይ ኢትዮጵያ ጥሩ ነው፣ ነይ ስራ አለ፣ ነይ ስራ ሞልቷል ተብላችሁ መታችሁ ተስፋ በቃ ኢትዮጵያ ገብቼ ሰው ሀገር ላይ አልሆነልኝም፣ በቃ ኢትዮጵያ ገብቼ እንቼ በሀገሬ ላይ የሆነ ነገር አረጋለሁ ብላችሁ መታችሁ ስታዩት ሁሉም ነገር ጭልምልም ሲልባችሁ ምን አይነት ስሜት ነው የሚሰማችሁ guys? እስኪ እናንተ ፍረዱ፣ እናንተ ፍረዱ። ምን አይነት ስሜት ነው የሚሰማችሁ? ሰው ሀገር ላይ 12 ዓመት ሙሉ እድሜያችሁን ጨርሳችሁ ከሞላ ጎደል ቢያንስ እኔ እዛ ሀገር በነበርኩበት ሰዓት አዎ እሯሯጣለሁ። የቤት ኪራዬን በስነ ስርዓት ከፍዬ፣ የማብራቴን ከፍዬ የምበላው አላጣውኝም። እዚህ ሀገር ግን የቤት ኪራይ እንኳን ተከራይታችሁ እኮ ስራ ካልሰራችሁ ከየት ነው የሚመጣው? ያንን ስራ ለመስራት ደግሞ ወይ ዘመድ ያስፈልጋችኋል፣ ደህና ቦታ የሚሰራ ዘመድ፣ ወይ በሙስና ነው እዚህ ሀገር ላይ በቃ አለቀ። እኔ ብዙ ቦታ አይቻለሁ። መስተንግዶ ከአቅሟ እንኳን መስተንግዶ ለመስራት የመንግስት ሰራተኛ ተያዥ ነው የተባለው። እና ይሄ አገር ነው ወይስ ምንድን ነው? እኛ እኮ ሰው ሀገር ላይ ተያዥ አምጡ ምናምን ሳንባል ነው ሰርተን የኖር ነው አይደል እንዴ? ምንም ባንይዝም እራሳችንን እዚህ ደረጃ ላይ እስክንደርስ እራሳችንን እየጠበቅን እየበላን እየጠጣን በሰላም ኖረናል ሰው ሀገር ላይ። አገራችን ላይ ግን ለምን ነው እኔ ለምን በሀገራችን ላይ ተያያዘ አምጡ? ሰው ሀገር ላይ እኮ ተያያዥ አምጡ አተባልንም። ስንሰራ ማንኛውንም የቤት ስራም ቢሆን ሱቅም ተቀጥረን ሰርተናል። ተያያዥ አምጡ አተባልንም። እዚህ ግን በጣም ነው የሚያስጠላው።
እና ስለዚህ እኔ Guys ልጅቷ በጣም ልጇ በጣም ነው እና እናቴ ናፈቀችኝ።
በጣም ኢትዮጵያ በጣም ነው የምታስጠላው። በነገራችን ላይ።
እኔ ይቅርታ ልሻለሁ ወድቄ እውነት በቤተሰቦች እውነት ነው ካጠፋሁ እኔ ማለት ነው እውነት እኔ ልጇ የ14 ዓመት ልጅ አላት በጣም ነው እና እኛ ሰፈር ነው የኖረችው ማለት ነው።
ኧረ ኧረ በእናትሽ ኧረ ገኒ በቃ አለፈ እኮ አንዴ ህይወት የተመሰቃቀለ።
እና ያው ስደት ሆነና ሁላችንም ተለያየን ማለት ነው። ዞሮ የሰው ልጅ ደግሞ ትገናኛላችሁ ማለት ነው። እና በጣም ገንዬ ከሰማችሽ ምናምን ብሎ እንግዲህ ታውቃላችሁ ልጆች ብዙ ጊዜ አንዳንድ ጊዜ እናት ጥላ ብትሄድም ፍቅሩ ውስጥ ሊኖር ይችላል እና በዚያ ስትጨቀጭቀኝ ነይ በቃ ትሰሪያለሽ ምናምን አለ እና ስደት ለሁላችንም ጋር ይሞላል አይደለም ጎዶሎም አለን ማለት ነው። እና እና ስለዚህ
ጎዶሎ አለ። እድሜ ብቻ ነው የፈጀንበት። 12 ዓመት ምን አገኘ?
እኔ የምለው በእውነት ነው የምለው። አሁን ዩቱቧን እከፍትላታለሁ ማርያምን እንደዚህ ስታማርረኝ ቤተሰቦቼ እኔንም መቼም አታሳፍሩኝም። እከፍትላታለሁ። በቃ የሆነ በቃ አይምሯ እንትን እንዲል ማለት ነው። እኔ ልጇም ስትጨቀጭቀኝ ለዚህ ነው በእውነት እኔ ይቅርታ ልሻለሁ በቤቶች
ኧረ በቃ ገኒ በእግዚአብሔር፣ ኧረ በእመቤቴ በቃ።
ማርያምን። ስለዚህ እኔ በቃ እንደኔ እንዳትሆን ብዬ ነው። ገባችሁ? ብዙ ጊዜ ልጆች አይረዷችሁም፣ ሁሉ ነገር አይረዷችሁም ልጆች ማለት ነው። እና ስለዚህ እኔ ነይ ማለቴ በቃ ልጇ ሁሌ ስትጨቀጭቀን አንድ ሰፈር ነው እና ወደ ጎፋ ገብርኤል 42 ነው እና ያለችው ሁሌ እሺ ነይ በቃ እንሰራለን፣ ነይ በቃ። በእርግጥ ስራ ልስራ ብትሉም ባለችው ነገር ላይ ስራ ይሰራ ቢል ንግድ ፍቃድ ይጠየቃል፣ ምን ይጠየቃል። ያንንም ደህና ነገር ቢሆን ቦታ ከተገኘም ያንን መስሪያው ቢገኝም ንግድ ፈቃድ አውጥቶ እንደዚህ ሶስት አራት ሆኖም ተደራጅቶ፣ እኛ ሀገር እኮ ችግሩ ሶስት አራት ተደራጅተን ለመስራት እኔ አሁን እሷን ካዘዝኳት እንዴት እሷ ታዘኛለች ይችላል። ያኛው እኔን ካዘዘኝ ለምን ያዘኛል እሱ? በቃ ባካችሁ please please ስትመጡ እንደዚህ ለመስራት ከስደት ስትመጡ እህቶቻችን ሁለት ሶስት ሆናችሁ መስማማት አብሮ እንደዚህ ለመስራትን እስቲ እንሞክር። መብላት ብቻ ሳይሆን መብላት ማራት ብቻ ሳይሆን እስቲ ፍቅር ይኑረን፣ በቃ መተሳሰብ ይኑረን። አንድ ላይ እንደዚህ ተቀናይቶ ለመስራት መስራት እንልመድ።
በቃ ሲኖረው ብቻ ያ ሰው እቂጥ ቂጧ ከብክቦ ይበላል፣ ይጣጣል። ሲወድቅ ያ ሰው take care አታረጉም። በቃ take care የት ቦታ እንዳለን አይኖርም። እኔ ሁል ተሰብሬ አልቀርም። ደግሞ አንድ ቀን እግዚአብሔር ካለ እዚያው ይደርሳል። ምንም ማለት አይደለም። እኔ አሁን ላማረራችሁ ምን ብዬ ላይሆን የመጣሁት በቃ ተቻችሎ መስራትን ዩቱብም ቢሆን እኮ ፍቅር ይፈልጋል። በቃ አንድ ላይ ጥሩ ጥሩ ነገር እንደዚህ ስትሰሩ፣ ስትስቁ፣ ስታጫውቱ እናንተ በስራ ተጨናንቃችሁም ሊሆናል። እኛን ስታዩ ፈታ ዘና የምትሉ ሰዎች አላችሁ። በውስጥም እየደወላ የምታበረታቱኝ አንዬ እኛ አንቺን የምናቀሽ እኮ በሳቅ በጨዋታ በሳቅሽ በጨዋታሽ ነው የምትሉኝ እጅግ በጣም አድርጌ አመሰግናለሁ። እና ስለዚህ አሁን እሷን ምከፍትላታለሁ። በእናታችሁ ከኔ ራስ ትውረድ፣ አበረታቱልኝ። በቃ የተወሰነች እንኳ ለዕለት እንትኗ ማለት ነው። እና ሁላችንም ስደት ይሞላልናል አይደለም የምንለው፣ ገባችሁ? ሁሉም ይሳካለታል አይደለም የምንለው። ስለዚህ ተሳክቶላችሁም የመጣችሁ በስነ ስርዓት በአግባቡ የሆነች ነገር ከፍታችሁ መስራት እህቶቼ፣ ዝም ብላችሁ ቁጭ ብላችሁ ይዛችሁ በኋላ ቀወስ ነው የምትሉት። ቤተሰብም ቢሆን እዚህ መጥተሽ ምንድን ነው የምትሰሪው? ኑሮ ውድ ነው ይላል። እነሱ እየኖሩ ነው። ስለዚህ የራሳችሁን ህይወት ደግሞ ምሩ፣ የራሳችሁ ነገር ይኑራችሁ እህቶቼ ነው የምለው። እና ስለዚህ ወሬ አበዛውባችሁ መሰለኝ። ይሄን ቪዲዮ like፣ share እያረጋችሁ ከዚያው ድሮ ላይ ብታረጉኝ ደስ ይለኛል። መልሳችሁ እዚያው ላይ እና አሁንም በየቪዲዮ እናገራለሁ። በእናታችሁ please please ቪዲዮ ስሩ፣ ቁጥሩን ብለጥፋለሁ እንዴት እንደሆነ PIN መጥቷ ይላል የለም፣ ሲሄድም የለም። ቁጥር ሌላ ቁጥር ነው ቁጭ ያለበት፣ የውጭ ቁጥር ነው የሞላበት። ውጭ ሰው አለ ብሏል። በዚያ ይሁን የተሞላበት አላቅም። በድንግል ማርያም ገላግሉ። በቃ የኔን ደስታ የምትፈልጉ ሰዎች ተረባርባችሁ ዩቱቤን እንዲመልስልኝ አድርጉልኝ። ዩቱቤን እንዲመልስልኝ አድርጉልኝ። Please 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 የሆነ ነገር ከሞ ዩቱቤን ይመልስ። እንዴ እሱ እኔን ሊያጠፋ ነው እንዴ መጣው? እኔን ሊያጠፋ ነው እንዴ መጣው? እንዴ ሰው የዋህ ሆኖ ሰጥቶ በእምነት ሰርቶ 2 ወር ሙሉ ይዞ አንዴ ሙኒታ ሰዓት አልሞላም፣ አንዴ እንደዚህ አልሞላም፣ አንዴ ራስሽ ጉዳይ፣ አንዴ ገለመኔ ምንም አታመጭም ብሎኛል። ምንም እንደማላመጣ ቤተሰቦች አሁንም ተረባርባችሁ እንደ በፊቱ ሀድራ እንዳደረገኝ ዩቱቤን እንድታስመልሱልኝ ነው የምፈልገው። እኔ ታውቃላችሁ መተዳደሪያዬ ነው ይሄ ነገር። ከስደትም ስገባ በዚሁ መተዳደሪያዬ እንደሆነ ታውቃላችሁ። ስለዚህ ሌላ ነገር ምንም ስለሌለኝ ስለዚህ ኦ ብላችሁ ዩቱቤን እንድታስመልሱልኝ ነው የምፈልገው። በያላችሁበት ሰላማችሁ ብዝት በልብኝ። ወሬ ያበዛሁባችሁ መሰለኝ። ቻው።